ሰላሙ አለይኩም ወረህመቱላሂ ወበረካቱ። በዛሬው የዕለት ተዕለት ሐዲሳችን ማስታወሻ ደግሞ ከታላቁ ሰሓቢ አብደላህ ብን ዑመር የሚዘገብ ሐዲስ ነው። አብደላህ ብን ዑመር ታላቁ ሰሓባ የኸሊፈት ራሺዲን ከሆኑት ውስጥ የሚመደበው የዑመር ብን ኸጣብ ልጅ ነው። አብደላህ ብን ዑመር እንግዲህ ሁሉንም ዘመቻዎች ከኸንደቅ በኋላ ያሉትን ተሳትፏል። በድርንና ኡሁድን ብቻ አልተሳተፍም። ያም ደግሞ የሆነው ሕፃን ስለነበረ ማለት ነው። ይህ ታላቅ ሰሃባ ለብዙ ዓመታት ፈትዋ የሰጠ ታላቅ ሰሃባ ነው። ከመካ ነዋሪዎች ወይም ደግሞ መካ ላይ ከኖሩ ሰሃቦች በመጨረሻ ከሞቱት ውስጥ የሚመደብ ነው ማለት ነው። ይህ ታላቅ ሰሃቢ ረዲየላሁ ዐንሁ ከመልእክተኛው ዓለይሂ ሰላቱ ወሰላም አንድ ሐዲስ ይዞ ያስተላልፍልናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ቡንየል ኢስላሙ አላ ኸምሰቲን፣ እስልምና የተገነባው በአምስት ዋና ዋና ምሰሶዎች ነው፣ ዋና ዋና አርካኖች ላይ ነው የተገነባው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እስልምናን የገነቡት ዋና ዋና መሰረቶች አምስት ናቸው ይላሉ። ሸሃደታኒ ወይም ደግሞ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ሸሃደቱ መመስከር ነው። አላ ኢላሃ በእውነት እኮ ሊመለክ የሚገባ አምላክ የለም፣ ኢለላህ ከአላህ ውጭ በእውነት ሊመለክ የሚገባ የለም፣ ወአነ ሙሐመደን ረሱሉላህ ሙሐመድም ዓለይሂ ሰላቱ ወሰላም የአላህ ሱብሓነሁ ወተዓላ መልእክተኛ ናቸው ብሎ መመስከር። እንግዲህ የመጀመሪያው አርካንና ምሰሶ ይሄ ነው። የአላህን ሱብሓነሁ ወተዓላ ተመላኪነት ማረጋገጥ፣ አላህ ሱብሓነሁ ወተዓላ ብቻውን የሚገዙት ጌታ መሆኑን ማጽደቅ፣ አላህ የሁሉ ጌታ መሆኑንና አላህ ሱብሓነሁ ወተዓላ ለሱ በሙሉነቱ በልቅናው ከፍ የሚያደርገው ስምና ባህሪያቶች እንዳሉት ለአላህ ሱብሓነሁ ወተዓላ ማጽደቅ፣ አላህን በብቸኝነት መገዛት፣ ላኢላሃ ኢለላህ ከአላህ ውጭ በእውነት ሊመለክ የሚገባ የለም፣ ወአነ ሙሐመድን ረሱሉላህ ሙሐመድም ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መሆናቸውን፣ የአላህ መልእክተኛ ናቸው፣ ሩሱል ናቸው፣ ድንበር አይታለፍባቸውም ማለት ነው። ከዛ በላይ እንዲሁም ደግሞ ከዛ በታችም ደግሞ ዋና ሙሐመድን ረሱሉላህ ስንል አብዱላ ዩዕበድ ወረሱሉላህ ዩከዘብ፣ ባሪያ ናቸው የማይመለኩ፣ እንዲሁም ደግሞ መልእክተኛ ናቸው የማይቀጠፍባቸው ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም። በሁለቱ እንግዲህ ምስክሮች ላይ የምንማረው የመጀመሪያው ላይ ተውሂድንን ነው። አላህን ሱብሓነሁ ወተዓላ በብቸኝነት መገዛት የአንቢያዎች ሁሉ ተልእኮ፣ ዱንያ ላይ የመጣንበት ሁሉ ዋና ዓላማ፣ አስኳል point፣ የአንቢያዎች ሁሉ ጥሪ ተውሂድ ነው። ሁለተኛው ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም መመስከር ላይ የምንወስደው ሁላሳና ጭምቅ ሀሳብ ምንድን ነው ማለት ነው? ኢቲባዕ ነቢ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም የመጡበትን ጎዳና መከተል ነው ማለት ነው። ከዚህ በኋላ እንግዲህ ሁለተኛው ላይ ወኢቃሚ ሰላ፣ ሰላትን ማቋቋም፣ ሰላትን መስገድ፣ ሰላቷን ደንቧን ጠብቆ አርካኗና ሸርጧን ጠብቆ መስገድ ከእስልምና መገንቢያዎች ውስጥ ነው። ወኢታኢ ዘካ፣ ዘካን መስጠት፣ አላህ ሱብሓነሁ ወተዓላ ከሀብታሞች ወጥቶ ለድሆች የሚሰጥ የሆነ ፈርድ ያደረገባቸውን ከመታቸው ላይ የሚወጣ ዘካ አለ። ያንን መስጠት ነው። ወሰውሚ ረመዳን፣ ረመዳንን ደግሞ መጾም፣ በወር አንድ ጊዜ ከዓመት 12 ወሮች ውስጥ አንዱ ወር ረመዳን የሚባለውን ወር በጾም ማሳለፍ ማለት ነው። ከዛ ደግሞ እንግዲህ ወሐጁል በይት፣ የአላህን ሱብሓነሁ ወተዓላ ቤት፣ የተከበረውን ቤቱን የአላህን ሱብሓነሁ ወተዓላ ቤት መዘየር፣ ሐጅ ማድረግ አምስተኛው አርካን ናቸው። በእነዚህ በአምስት ነገሮች ኢስላም የተገነባ እንደሆነ መልእክተኛው ሰለላሁ ዐለይሂ ወሰለም ይናገራሉ። እነዚህ አምስቶቹ እንግዲህ ምሰሶ ናቸው። ከእነዚህ አንዱ ከጎደለ እስልምናችን ይበላሻል፣ እስልምናችን ይጎላል ማለት ነው። አላህ ሱብሓነሁ ወተዓላ ሙሉ እስልምናን የምንከተልና አርካኖቹን የምናሟላ አላህ አድርገን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።